የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ፓርቲ ከትናንት በስቲያ የንጹሃን ዜጎችን ደህንነት የመጠበቅ ግዴታን መወጣት ያለመቻል የስርዓቱ ውድቀት ማሳያ ነው በሚል ርዕስ ስር ባወጣው መግለጫ ኦሮሚያ ክልልን ጨምሮ በተለያዩ የኢትዮጵያ ክልሎች ውስጥ በዚህ ሚያዝያ ወር ውስጥ 278 ንጹሃን ሰዎች በመንግስት የጸጥታ ኃይሎችና በሌሎችም ታጣቂዎች ተገድለዋል ብሏል። የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና የመግለጫው አበይት ጭብጦች ያሏቸውን አብራርተዋል።
አብዛኛው ኦሮሚያ በሚባል ደረጃ ጦርነት እየተካሄደ ነው። ህዝብ እያለቀ ነው፣ እየታሰረ ነው። ለምሳሌ በጥቂት ቀናት ውስጥ ከ278 ሰው በላይ ነው የተገደለው። የታሰረው ቤቱ ይወቀው እንጂ ማወቅም የሚቻልበት ሁኔታ ላይ አይደለም። ስለዚህ በኦሮሚያ ላይ እየተካሄደ ያለው ጦርነት አቁሙ ብለን መንግስት እምቢ ብሎ ቀጥሎበታል። ዋናው ጥያቄ የፖለቲካ ጥያቄ ነው። የፖለቲካ ጥያቄ ፖለቲካዊ መልስ እንጂ በጠመንጃ መሆን የለበትም፣ አያዋጣም። ሁለተኛው ደግሞ ጎንደር አካባቢ የተጀመረው ወደ ስልጤም ወደ አንዳንድ አካባቢዎችም መዛመት ጀምሮ የነበረው የሃይማኖቱ ግጭት እና ይህም መቆም አለበት።
ኦፌኮ ስለ ግድያዎቹ አረጋግጬበታለሁ ያለውን ሁኔታም በተመለከተ ፕሮፌሰር መረራ እንዲህ ብለዋል።
ሌሎች በሚያስተላልፉት ብቻ ሳይሆን አብዛኛው ኦሮሚያ እንንቀሳቀሳለን። እስከ ቤኒሻንጉል፣ እስከ ቦረና፣ እስከ ከሚሴ እስከ ድረስ እንደምንንቀሳቀስ መንግስትም ያውቃል። አባሎቻችን የሚቻላቸውን ያክል ማን ታሰረ፣ ማን ተገደለ፣ ማን ተፈናቀለ የሚለውን ያስተላልፉልናል።
ከዛ ባለፈ ለምሳሌ በገለልተኝነት ለማጣራት ያደረጋችሁት ጥረት አለ?
ከህዝቡና ከአባሎቻችን የምንችለውን ያክል ሞክረናል። እንደገና ደግሞ እዛው በመግለጫችን ላይም ጠይቀናል። መንግስት ይሄ ትክክል አይደለም ካለ በገለልተኛ አካላት እነዚህ ነገሮች እንዲጣሩ አጥብቀን እንጠይቃለን ብለን እዛ አስገብተናል።
በሌላ በኩል የኦሮሞ ነጻነት ግንባር ኦነግ ባለፈው ሳምንት ውስጥ ተመሳሳይ ይዘት ያለው መግለጫ ያወጣ ሲሆን በመግለጫው ዙሪያ የፓርቲው ጊዜያዊ ህዝብ ግንኙነት ኃላፊ አቶ ለሚ ገመቹ የሚሉት አላቸው።
ካለን የህዝባችን መረጃ፣ ካለን የድርጅታችን አደረጃጀት እና ከማህበረሰብ በሰበሰብነው መረጃ ላይ ሆነን መጣ የሚባለውን ለውጥ ተከትሎ በኦሮሚያ ዘርፈ ብዙ እንግልትና ሞት እንደዚሁም ተቋማትም ጭምር የሱ የሆኑት መገለጫዎቹንም እያዳከሙና እያፈረሱ እንዳሉ ይህንን ባለፈው 4-3 ዓመታት ስናይና ስንገነዘብ የነበረ ሁኔታ ነው። የአገር ሽማግሌዎች፣ አዛውንቶች፣ እናት፣ ህጻናት ጭምር ንጹሃን ዜጎች ላይ ሲፈጸሙ የነበረ ስናስተዋል ነበር።
መንግስትን እየጠየቁ ስላሉት ጉዳይም እንዲሁ ገልጸዋል አቶ ለሚ።
እንደ ድርጅት እንደ ኦሮሞ ነጻነት ግንባር የንጹሃን ዜጎች መሞት እንደዚሁም መሰደድ መቆም መቻል አለበት። ለበትረ ስልጣን ብቻ ብሎ ንጹሃን ዜጎች ላይ እየተወሰደ ያለ እርምጃ መቆም አለበት ነው የምንለው።
የኢትዮጵያ መንግስት እስካሁን ያለው ነገር የለም። በእኛ በኩል በጉዳዩ ላይ ምላሽ ለማግኘት ጥረት እያደረግን ነው። ሆኖም በኦሮሚያ ክልል በምዕራብ ሸዋ ዞን ውስጥ በተፈጸመ የአየር ጥቃትን በተመለከተ ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ትናንት በሰጡት ምላሽ መንግስት እርምጃ እየወሰደ ያለው በሸኔ ካምፖችና የሸኔ ታጣቂዎች ባሉበት አካባቢ ላይ ነው ብለዋል። ለአሜሪካ ድምጽ ናኮር መልካ ካምቦ።